በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ሁሉ በእርሱ ሆነ፣ ከሁሉም አንዳች ስንኳ ያለ እርሱ ፈቃድ አልሆነም። ይህን ቃል የተናገረው ወንጌላዊው ቅዱስ ዮሐንስ ነው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ተጽፎ እናገኘዋለን። ኋላም ሰለስቱ ምዕት በሲኖዶስ ስብሰባቸው ላይ በጸሎተ ሃይማኖት ደግመው አጽንተውታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያንና ኦርቶዶክሳውያን በሙሉ፣ በዛሬው ዕለት ይህን ጋዜጣዊ መግለጫ ለመስጠት የተዘጋጀንበት ዋናው ምክንያት ከላይ እንደገለጽኩት እንደ እግዚአብሔር መልካም ፈቃድ የካቴድራላችን ወይም የህንፃ ቤተክርስቲያናችን እድሳት ወደ መጠናቀቁ ገደማ የደረሰ በመሆኑ ጥር 6 ቀን 2017 ዓመተ ምህረት ታቦተ ሕጉን በክብር ወደ ነበረበት ካቴድራል ለማስገባት በዝግጅት ላይ መሆናችንን ለማብሰር የቀረበ መግለጫ ነው። ለቀሪ ስራዎችንም እስካሁን ድረስ ስታደርጉልን እንደነበረ ሁሉ አሁንም እገዛችሁ እንዳይለየን በማሳሰብ ከዚህ ቀጥሎ ይህን ጋዜጣዊ መግለጫ አቀርባለሁ።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ 2 AM ጀምሮ በታላቅ ድምቀት ይከበራል።
በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶነ እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉትን ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን። አሜን።
የተወደዳችሁ የክርስቶስ ቤተሰቦች፣ በሀገር ውስጥም ሆነ በውጭ ሀገር የምትኖሩ ኢትዮጵያውያንና ኦርቶዶክሳውያን በሙሉ፣ እንደሚታወቀው የአንድ ሀገር ማንነት በሃይማኖት፣ በታሪክ እና በቅርስ ላይ መሰረት ያደረገ ነው። እነዚህ የሌሉት ሀገር ማንነቱ ሊታወቅ አይችልም። በመሆኑም ብዙ ሀገሮች የአጭር ጊዜም ይሁን የረጅም ዘመን ታሪካቸውንና ቅርሶቻቸውን ይንከባከባሉ፣ ይጠብቃሉ። ዜጎቻቸውንም በስራው እንዲሳተፉ አጥብቀው ይቀሰቅሳሉ፣ ያስተምራሉ፣ ያነቃቃሉ። የብዙ ሕዝቦች መኖሪያ የሆነችው ሀገራችን ኢትዮጵያም በመላው መድረክ በዓለም መድረክ ከፍ ያለ ታሪክና ቅርስ ያላት መሆኑ በሁሉም ዘንድ የታወቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ በርካታ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶቿም ለሀገራችን ኢትዮጵያ ስልጣኔ አሻራ መሆኗ የሚታወቅ ነው። ለእያንዳንዱ የኢትዮጵያ ቅርስና ልዕልና መነሻ በመሆን ትልቁን አስተዋጽኦ ያበረከቱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈለቁት ሕያው ሀብቶቿ ናቸው። ቤተክርስቲያንና ቅርሶቿ ለሀገር ያበረከቱትን አበርክቶት በዘመን ከፍታ ላይ ቆመን እንድንመለከትም አስችለናል። ቤተክርስቲያናችን ሃይማኖታዊ አገልግሎትና ትርጉም ያላቸውን ቅዱሳት መካናትና ንዋየ ቅዱሳትን፣ ቅዱሳት ስዕላትንና ቅዱሳት መጻሕፍትን ብቻ ሳይሆን የነገስታቱን፣ የመሳፍንቱን የስርዓተ መንግስት መዳረሻ ማድረሻ ንዋያት፣ አልባሳትና የወግ ዕቃዎችን እና የባህል ዕቃዎችን በዕቃ ቤቷ ሸክፋ የያዘች ባለውለታም ናት። ከነዚህ መካከል አንዱ የመንበረ ጸባዖት ቅድስት ሥላሴ ካቴድራል መሆኑ ግልጽ ነው። እንደሚታወቀው ይህ ካቴድራል ለቤተ ክርስቲያናችን በክብር ደረጃ ከአክሱም ጽዮን ቀጥሎ ሁለተኛው ታላቅ ስፍራ ነው። ምክንያቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ፓትርያርክ መሾም ከጀመረችበት ጊዜ ጀምሮ የቅዱሳን ፓትርያርኮችና የብፁዓን አበው ሊቃነ ጳጳሳት በዓለ ሲመት የሚፈጸምበት እንዲሁም በዓለ ሲመትና ተያያዥ የሆኑ መንፈሳዊና ማህበራዊ ዝግጅቶች የሚከናወንበት፣ የሚካሄድበት፣ የሚከበርበት ብቸኛ ካቴድራል በመሆኑ ነው። ከዚህ በተጨማሪም ሀገራችን በቤተ መንግስትና በቤተ ክህነት ደረጃ በከፍተኛ የመሪነት ቦታ ላይ ሆነው ይመሩ የነበሩ እንዲሁም የሀገራችን ኢትዮጵያ ዳር ድንበሯን ተጠብቆ በነጻነት የምንኖርባት ነጻ ሀገርን ያስረከቡን በርካታ የሃይማኖት አባቶችና ጀግኖች አርበኞች፣ የጦር መኮንኖች መካነ ዕረፍት ስፍራም ነው። ከዚሁ ጋር በተያያዘም በእውቀታቸው፣ በጥበባቸው፣ በበጎ አድራጎት ስራቸው የሚታወቁ ሰዎችን የዘለቄታ ማረፊያቸው ስፍራ በመሆን እያገለገለ ያለ ታላቅ ቦታና ካቴድራል ነው። ይህን ቅርስና ታሪካዊ ስፍራ አድሶና አስጠብቆ ወደ ቀጣዩ ትውልድ ማስተላለፍ የሁሉም ኢትዮጵያዊ ዜጋ ኃላፊነት ነው። በመሆኑም ይህ ታላቅ ካቴድራል በእድሜ ርዝማኔ ምክንያት እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ በሕንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለከፋ ችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ የማይቻልበት አካባቢ አሳሳቢ ሁኔታ ላይ ይገኝ ነበር። ይህንንም ታሳቢ በማድረግ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ አመራር ሰጭነትና በቅዱስ ሲኖዶስ መልካም ፈቃድና ውሳኔ በካቴድራሉ አስተዳደር ሰበካ ጉባኤና የልማት ኮሚቴ አስተባባሪነት በፌዴራል ቅርስ ጥበቃ ባለስልጣን መስሪያ ቤት ትብብር በሀገራችን አሉ በሚባሉ ታዋቂ ባለሙያዎች አማካኝነት በምን አይነት ሁኔታ መታደስ እንዳለበት ሰፊና ጥልቅ ጥናት ለ17 ወራት ያህል ጥናቱ ሲደረግ ቆይቶ የጥናቱን ግኝት ታሳቢ ባደረገ መልኩም የእድሳቱ ስራው ተጀምሯል። ካቴድራሉ በርካታ ቅርጻ ቅርጾች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ ከመሆኑ ጋር ተያይዞ እድሳቱን ለማከናወን በሀገራችን በቅርስ እድሳት ዙሪያ ያካበተ ልምድ ካለው ባርኔሮ ኮንስትራክሽን ከተባለ የስራ ተቋራጭ ጋር በ172,500,000 ብር በሆነ የስራ ውል ስምምነት ተፈጽሟል። በአሁኑ ሰዓትም ስራው በተፋጠነ ሁኔታ ተሰርቶ የውስጥ ስራዎች ወደ ፍጻሜ በመድረሱ ጥር 6 ቀን 2017 ዓመተ ምህረት ታቦተ ሕጉን ወደ መንበረ ክብሩ ለመመለስ በዝግጅት ላይ እንገኛለን። ከዚህ ቀን ጀምሮ ለአገልግሎትም ለጎብኚዎችም ክፍት እንደሚሆን በይፋ እናሳውቃለን። የካቴድራሉ የእድሳትና የጥገና ስራ ከተጀመረ 773 ቀናትን ያስቆጠረ ሲሆን በጊዜው በገጠመው የሲሚንቶ ችግርና ሌሎች ሁነቶች ለኮንትራክተሩ ተጨማሪ 225 ቀናትን እንዲጨመሩለት ሆኗል።
በዚህም መሰረት የኮንትራክተሩ የመጨረሻ ቀን ከሚያዝያ 30 ቀን 2016 ዓመተ ምህረት ወደ ህዳር ወር 2017 ዓመተ ምህረት የተራዘመ ሲሆን አሁን የስራው አካላዊ አፈጻጸም ከ95% በላይ ደርሷል። ገንዘብና financial አፈጻጸሙ ደግሞ 91% ደርሷል። ኮንትራክተሩ ስራውን ከጀመረ እስከ ዛሬ ድረስ 9 ክፍያዎች የጸደቀለት ሲሆን በዘጠኙ ክፍያዎች አጠቃላይ የጸደቀለትና የተከፈለው ገንዘብ መጠን ቫትን ጨምሮ 15% የዋስትና መያዣ እና የዶላር ምንዛሬ የታሰበበት ብር 124,827,576 ብር ሲሆን በሀገር ደረጃ የተከሰተው የሲሚንቶ እጥረትና የውጭ ምንዛሬ አቅርቦት መዘግየት እንዲሁም ከውጭ የሚመጡ ማቴሪያሎች በወቅቱ ወደ ሀገር ውስጥ ባለመግባታቸው በፕሮጀክቱ ላይ የገጠሙ ዋነኛ ችግሮች ሲሆኑ ይህንኑ ችግር የካቴድራሉ አስተዳደርና ኮንትራክተሩ መፍትሄ ለማግኘት በመጣር ለችግሩ መፍትሄ ተሰጥቷል። ፕሮጀክቱ የቀሩት ስራዎች ተጠናቀው ጥር 6 ቀን 2017 ዓመተ ምህረት እንደ እግዚአብሔር ፈቃድ ታቦተ ሕጉን ለማስገባት መርሃ ግብር ተይዟል። ይሁን እንጂ ታቦተ ሕጉን ለማስገባት ፕሮግራሙ ይያዝ እንጂ ገንዘቡን አጠቃለን ለኮንትራክተሩ ለመክፈል የገንዘብ እጥረት የገጠመን መሆኑን ስንገልጽ ኮንትራክተሩ ከተዋዋለው 172,500,000 ብር ውስጥ 47,672,424 ብር ያልተከፈለ ቀሪ ሂሳብ ዕዳ ያለብን መሆኑን ለሕዝበ ክርስቲያኑ እንዲሁም ለምዕመናኑ ማሳወቅ የግድ ይሆናል። ስለሆነም ከጥር 6 ቀን 2017 ዓመተ ምህረት በፊትም የፍጻሜውን ስራና ወደፊት የቀሩትን ስራዎች እንደ landscape የግቢውን ውበትንና ጽዳቱን የመጠበቅ ስራም እንዳለብን ለማብሰር የተለያዩ መርሃ ግብሮችን እናካሂዳለን። ይኸውም ታህሳስ 12 ቀን 2017 ዓመተ ምህረት ከምሽቱ 12 ሰዓት ጀምሮ በመላው ዓለም የሚካሄድ የቀጥታ ስርጭት የገንዘብ ማሰባሰብ ሂደት በተለያዩ ማህበራዊ ሚዲያዎች እናከናውናለን። እንዲሁም ታህሳስ 27 ቀን 2017 ዓመተ ምህረት በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ጀምሮ ልዩ የምስጋና መርሃ ግብር ለማከናወን በዝግጅት ላይ እንገኛለን። በተጨማሪም ከጥር 1 እስከ ጥር 6 ቀን 2017 ዓመተ ምህረት ድረስ በግቢ ውስጥ የአውደ ርዕይ መርሃ ግብሮችን እናከናውናለን። እንዲሁም ጥር 4፣ 5 እና 6 በካቴድራሉ ግቢ ውስጥ ታላቅ ጉባኤ ይካሄዳል። በሀገር ውስጥም በውጭ ሀገርም ያላችሁ ኢትዮጵያውያን ኦርቶዶክሳውያን በእነዚህ ቀናት ውስጥ የሚካሄዱትን መርሃ ግብሮች በመከታተል የካቴድራሉን የምረቃ ስነ ስርዓት በምናደርጋቸው ቅድመ ዝግጅቶች ላይ በመገኘት እንድትሳተፉ በአጋዕዝተ ዓለም ሥላሴ ስም ጥሪያችንን እናስተላልፋለን። በመጨረሻም የተወደዳችሁ ምዕመናንና ምዕመናት በገንዘባችሁ፣ በእውቀታችሁ እንዲሁም በተለያዩ ማቴሪያል የካቴድራሉን እድሳት ስታግዙና ስትረዱ የነበራችሁ ኢትዮጵያውያን ኦርቶዶክሳውያን በሙሉ ለዚህ ለመጨረሻው ምዕራፍ እንድንደርስ ላደረጋችሁት አስተዋጽኦ ከፍ ያለ ምስጋናችንን እናቀርባለን።
እንዲሁም የተከበራችሁ የሚዲያ ባለሙያዎች በዛሬው ዕለትም ሆነ ከዚህ በፊትም በካቴድራሉ ተገኝታችሁ ይህንን የካቴድራሉን እድሳት በሀገር ውስጥና ከባህር ማዶ ላሉ ኢትዮጵያውያን የካቴድራሉ እድሳት የደረሰበትን ደረጃ በደረጃ በተለያዩ ጊዜያት በመገኘትና በመዘገብ ላደረጋችሁት ከፍተኛ አስተዋጽኦ በካቴድራሉ አስተዳደር ሰበካ ጉባኤና በልማት ኮሚቴው እንዲሁም በሰበካው ሕዝበ ክርስቲያን ስም ከፍ ያለ ምስጋናችንን እናቀርባለን። ወስብሐት ለእግዚአብሔር አሜን። ታኅሳስ 09 2017 ዓመተ ምህረት አዲስ አበባ ኢትዮጵያ፣ መንበረ ጸባዖት ቅድስት ሥላሴ ካቴድራል።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከሰባት በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንጻ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንጻ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉት ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንጻ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንጻ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።